ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ትንሽ አጠር ያለች ቪዲዮ ስለ ቴሌግራም wallet አከፋፈት ላሳያችሁ ነው። So የቴሌግራም wallet ለመክፈት በመጀመሪያ ደረጃ ቴሌግራም account ኣችሁን ትከፍታላችሁ። ቴሌግራም account ኣችሁ ተከፈታችሁ በኋላ የ search bar ኡ ላይ ትገቡና search bar ኡ ላይ ምን ትላላችሁ? እንዲህ እንደምታዩት ይኸው እንደምታዩት ጻፉ። Wallet የሚል ትጽፋላችሁ። Wallet የሚል ስትጽፉ ቴሌግራም wallet ላይ እንደምታዩቸው ይኸው wallet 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 የሚሉ ዝርዝር ሀሳቦች በሙሉ መጥተዋል። Wallet የ Near ስለምሰራ ነው። Near wallet የሚለው ትተውታላችሁ። Wallet news የሚል አለ። Wallet support የሚል አለ። Wallet ብሎ ከታች wallet የምትለዋን አለች። እሷን click ታደርጋላችሁ። እሱን click ካደረጋችሁ በኋላ እንደምታዩት open wallet የሚል ወይም start የሚል ይመጣልኛል። እንደ አዲስ ልከፍት ነው። So start የሚለውን ለመክፈት click አደርጋለሁ። Start ብዬ click አደርገዋለሁ። አሁን start የሚለው load እያደረገ ነው። Load ሲያደርግ ምን ይለኛል? Load ካደረገ በኋላ already ምን ይለኛል? Open wallet ይለኛል። So open wallet የሚለውን click አደርጋለሁኝ። በጣም easy የሆነ ነው። ከዛ open wallet ካሉት በኋላ የቴሌግራም wallet የራሱ privacy አለው፣ agreement አለው። So ያንን agreement agree ማለት መቻል አለብኝ። እችን እዚህ ጋር እንደምታዩት box ኧ ላይ agree የምትል click አደርጋለሁ። እንደዛ ካረኩ በኋላ continue ብለዋለሁ። Continue ብየዋለሁኝ። አሁን continue ካሉት በኋላ already wallet ኡ load እያደረገ ነው። በጣም easy የሆነ short የሆነ ነው። በጣም ብዙ የሚከብድ አይደለም። ከባድ አድርጋችሁ ራሳችሁን እንትን አትበሉት። ከዛ ከፈተልኝ። ተከፈተ በኋላ let's go እለዋለሁ ማለት ነው። Let's go እለዋለሁ። አሁን let's go ካሉት በኋላ wallet ከፈትኩኝ፣ create አደረግኩ። ከዚህ በኋላ setting ላይ ገብታችሁ ከፈለጋችሁ የራሳችሁን TON Space beta ብላችሁ ይችን switch ማድረግ ትችላላችሁ። ከዛ passcode ምናምን basic identity ለማድረግ ይህንን እዚህ ጋር ብትከፍቱ ምን ምን ለምሳሌ KYC የምትጠየቁት እዚህ ላይ ነው። እዚህ ላይ የመጀመሪያ basic ላይ extend የሚለው ላይ ስትገቡ የሆነ የሚጠይቃችሁ፣ so advance የምትጠይቁ ከሆነ ግን ምን ይጠይቃችኋል? ምን እዚህ ጋር KYC ትጠይቃላችሁ። P2P ለመገበያየት ከዚህ የቴሌግራም wallet ኣችሁ ወደ ሰዎች ለመላክ ምናምን ይህን advance የሚለውን ነክታችሁ ይህንን ስትነኩ ለምሳሌ verify የሚል ነገር ይመጣላችኋል ማለት ነው። Let's go ብለው verify የሚለው ላይ ለመግባት ምናልባት የምትችሉ ከሆነ በ phone number በምን በምን እያለ እንደምታዩት share ማድረግ አልፈልግም። Account እንደዚህ አደርገዋለሁ። ከዛ continue ይለኛል። Share your phone number እያለ ነው። Phone number ኤን ስላላስገባሁለት ያስቸግራል። ዞሮ ዞሮ በዚህ መሰረት KYC ውን ትሞላላችሁ። ነገር ግን በዋናነት እናንተ ዛሬ የሚያስፈልጋችሁ ቴሌግራም wallet create ማድረግ ስለሆነ ይሄን በማየው መልኩ ቴሌግራም wallet create አደርጋለሁኝ። ቴሌግራም wallet create ካረኩ በኋላ እንደምታዩት TON Space የሚባለው ወይም የቶን coin እዚህ ጋር ነው የምታየው። የዚህ ጋር TON Space የሚለውን click ሳደርግ የቶን ሌላ ቴሌግራም wallet ላይ TON Space አለ። So start explore የሚለውን click አደርጋለሁኝ። እንደ አዲስ የምከፍተው so backup by email ይለኛል። ከቻላችሁ verify backup ለማድረግ ወደዚህ manually እና backup with via email የሚል አለ። Manually ከሆነ normally ምኑን ታገኙታላችሁ? Manually የሚል ከሆነ passphrase ኦችን አገኛችኋለሁኝ። Backup email የሚል ከሆነ በኢሜል ይመጣልኛል። ግን manually ብል እና አሁን እኔ cover ለማድረግ ስለማይመቸኝ ለእናንተ passphrase ኡን ልታዩ ስለምትችሉ backup በ email በሚለው መርጣለሁ። ከዛ እዚህ ኢሜል ላይ የፈለግኩትን የራሴን email backup ነው ብዬ የማስበውን ኢሜይሌን አስገባለታለሁ፣ የራሴን ኢሜል ማለት ነው። So ይሄ የኔ ኢሜል ነው። ኢሜልን ካስገባው በኋላ ወደ ኢሜል ምን ይላካል? ኮድ ይላካል። ምክንያቱም እንትኔ ቢጠፋ፣ ለምሳሌ ቴሌግራም wallet ኤ በሆነ ነገር hack ቢደረግ backup ተተደረገ በ backup አማካኝነት አገኘዋለሁኝ። So ወደ ኢሜይሌ ከገባው በኋላ እንደምታዩት ኢሜይሌ ላይ ምን የሚል መጣ? Verify email የሚል መጣልኝ። ይህን code number ልኮልኛል። ይህን code number copy አደርጋለሁ። ኮፒ ካረኩ በኋላ ከኢሜይሌ ወጥቼ እዚህ ጋር እንደምታዩት paste አደርገዋለሁኝ። Paste ካረኩት በኋላ already ምን አለ? አሁን backup ሆነ ማለት ነው። በቃ so ምን ይላል? Backup never lose your account access ይላል። Back ስለሆነ already አሁን በቃ something is wrong ይላል። Successful፣ እንደምታዩት wallet was successful backup አለ። ከዚህ በኋላ ማንም ሰው እንደፈለገ wallet ኤን hack ማድረግ አይቻልም። ከዛ view space ብለው ይሄው እዚህ ላይ ምን ታደርጋላችሁ? Send ለመባል send ማድረግ ወደ ሰዎች መላክ ስትፈልጉ፣ deposit ደግሞ ወደ ቴሌግራም ማስገባት ስትፈልጉ፣ swap የሚለውን ወይም send ስትሉት እንደምታዩት empty ነው። ምንም ነገር ስለሌለኝ not crypto ስለሌለህ እያለኝ ያለ። ግን ይኸው እንደምታዩት ወደ ማን ወደ ፈለኩት ወደ ቴሌግራም wallet ከሆነ ወደ ቴሌግራም wallet፣ ወደ ፈለኩ ወይም በ QR code ነው የምፈልገው ካልኩ QR code ያስመርጠኛል። ከፈለኩ ወደ ቴሌግራም wallet ካልኩትኝ እዚህ ጋር ያለኝን ብር አስገባና continue እለዋለሁ። ከአንዱ ቴሌግራም ወደ ሌላኛው ቴሌግራም መላክ በቀላሉ እችላለሁ ማለት ነው። ወደ ኋላ ልመለስ። ሌላ deposit ስል Receive አድራሻ ይሰጠኛል። ይሄ የኔ TON Space receive አድራሻ ነው። ይህን TON Space copy አደርጋለሁ። ኮፒ ካደረኩ በኋላ ከ OKX ከየትኛውም exchange ወደዚህ መላክ እችላለሁ በቀላሉ። ሌላኛው swap ነው። Swap እንደምታውቁት ከአንዱ ወደ አንዱ swap ለማድረግ ነው። So ይሄን እንደምታዩት እዚህ ጋር ተላኩት በኋላ TON ሆኖ ወደ USDT ወይም ወደ ሌላ መላክ ብፈልግ እነዚህ continue የሚለው ይመጣል። ገንዘብ ባስገባለት እዚህ ጋር continue የሚል ይመጣል። ግን ብር ስለሌለኝ ባዶ ስለሆነ አሁን የ continue የሚለው deactivate ይሆናል ማለት ነው። In generally ቴሌግራም wallet create ማድረግ ይሄ ነው። ከዛ የ TON Space ውስጥ ነው። ሌላኛው Tether ሲሆን እዚህ ጋር Notcoin ምናምን የሚበሉት በአጠቃላይ እዚህ ጋር አሉ ማለት ነው። So በቀላል አማራ እንትን በቃ በቀላል በሆነ መንገድ ቴሌግራም wallet መክፈት ይህን ይመስላል። እና የምትፈልጉትን passphrase ምናምን ለመንካት ግን እንደነገርኳችሁ በስተግራ በኩል ከላይ ከ X ዋ በታች የ setting ምልክቷን click ስታደርጉ ከዛ TON Space የሚለውን click ታደርጋላችሁ። ከዛ እዚህ ጋር ለምሳሌ ምን ይለኛል? Tap to view phrase ይለኛል። Phrase ኤን ለምሳሌ ሌላ wallet ላይ በፈለኩት Trust Wallet ላይ ተፈለኩ MetaMask ተፈለኩ የትኛውም EVA እንትን TON ን support የሚያደርግ wallet ላይ ለመክፈት ይሄኛውን click ባደረገው passphrase ኤን 12 passphrase ኤን ማነው 24 passphrase ኤን ያሳየኛል። እነዚህን 24 passphrase ኣችሁን በጥንቃቄ በጥንቃቄ ማለት ነው save አድርጋችሁ የሰዎች ሊሰርቋችሁ የማይችልበት መንገድ save አድርጋችሁ ታስቀምጣላችሁ። ከዚያ wallet ኣችሁ ቢጠፋ ምንም የሚያስጨንቃችሁ ነገር የለም። በ passphrase ኡ አማካኝነት backup ታደርጋላችሁ። በአጠቃላይ ይሄን ይመስላል። ተጨማሪ ነገር የሚኖር ከሆነ ደግሞ group ኡ ላይ መጠየቅ ትችላላችሁ ማለት ነው።